ከተማችን በአጠቃላይ ያለውን የኢንቨስትመንትና ኢንዱስትሪ ሁኔታ ለመግለጽ እሞክራለሁ። እንግዲህ ደብረ ብርሃን ባለፉት ዓመታት፣ በተለይ ባለፉት 3ና 4 ዓመታት ጀምሮ ከተማችን ሰፊ የሆነ የኢንቨስትመንትና ኢንዱስትሪ መዳረሻ ከተማ ሆናለች። በተለይ ከለውጡ ወደዚህ በጣም የላቀ ፋይዳ ያላቸው ኢንዱስትሪዎች በሰፊው በጣም የስራ እድል ሊፈጥሩ የሚችሉ፣ በተለይ ደግሞ የሀገር ውስጥ ጥሬ ዕቃ ሊጠቀሙ የሚችሉ ኢንዱስትሪዎች ወደ ከተማችን እየገቡ ያለበት ሁኔታዎች ናቸው ያለው። በተለይ ከኢኮኖሚ ዘርፎች ውስጥ ከተሰሩት ስራዎች እንግዲህ በአጠቃላይ ከ560 በላይ ኢንቨስትመንት ከተማችን ላይ መጥቷል። በሶስቱም ዘርፎች በግብርና፣ በአገልግሎትም በኢንዱስትሪ ማለት ነው። ከዚህ ውስጥ ከ80% በላይ የሚሆነው ኢንዱስትሪ ነው። ስለዚህ ይሄ በአጠቃላይ ሲታይ በካፒታል ደረጃ ከ45 ቢሊዮን ብር በላይ ካፒታል ያለው ኢንቨስትመንት ወደ ከተማችን መምጣት የቻለበት ሁኔታ ነው ያለው። እንግዲህ ይሄ ሙሉ በሙሉ ወደ ስራ ሲገባ ከ80 ሺህ በላይ ስራ እድል ይፈጥራል ብለን እናስባለን። እስካሁን ባለበት ሁኔታ ላይ ግን በ20 ሺህ የስራ ፈላጊዎች የስራ እድል መፍጠር የተቻለበት ሁኔታዎች ናቸው ያሉ። እንግዲህ የሚያመላክተው ምንድን ነው? ቀጣይ ሙሉ በሙሉ ሁሉም ወደ ግንባታ ሲገባ ከኢንዱስትሪውም ብቻ ስናይ ከ300 በላይ ይሆናል ኢንዱስትሪው። ስለዚህ ይሄ አሁን ባለበት ሁኔታ ላይ ምርት ላይ ያሉት 32 አካባቢ ናቸው። ከ200 በላይ የሚሆኑት ግንባታ ላይ ናቸው። ከ50 በላይ የሚሆኑት ደግሞ ቅድመ ግንባታ ላይ ናቸው። ስለዚህ ይሄ ለከተማችን በጣም አይነተኛ የሆነ ፋይዳ ያለው ፕሮጀክት ነው የመጣው ብለን እናስባለን። ስለዚህ ደብረ ብርሃን አሁን ባለበት ሁኔታ ላይ በሁሉም ዘርፎች፣ በተለይ በአራቱም ዘርፎች፣ በ agro processing ዘርፍ የሆኑ ፕሮጀክት ናቸው። Garment በተለይ ሰፊ የስራ እድል ሊፈጥር የሚችል የውጭ ካምፓኒዎች፣ ሀገር ውስጥ ባለሀብቶች ጨምሮ የተሳተፉበት። ሶስተኛው ኬሚካልና ኮንስትራክሽን ግብአት ነው። አራተኛው ደግሞ ብረታ ብረትና እንጨት ነው። በእነዚህ ዘርፎች ላይ በጣም ብዙ ትልቅ ካፒታል ያለው ኢንዱስትሪ መግባት የተቻለበት ሁኔታ ነው ያለው ከተማችን ላይ ማለት ነው። እንግዲህ ይሄ በመጠኑም ቢሆን ምን አይነት ሁኔታ ስላለ ነው ወደ ከተማችን ኢንቨስትመንት በጣም በጣም ብዙ ምቹ ሁኔታ ይጠይቃል። ስለዚህ ይሄ ምንን መሰረት ያደረገ እንቅስቃሴ ከተማው ላይ ስላለ ነው። ደብረ ብርሃን ለምን ተመረጠች ከሌሎች ከተሞች? እንግዲህ ከአዲስ አበባ ከተሞች በጣም ቅርብ የሆነች ከተማ፣ ከፌዴራል ከተማ ማለት ነው፣ ደብረ ብርሃን ነች። ቅርብ መሆኗ ብቻ ነው ወይ ተመራጭ የሚያደርጋት ሳይሆን በአጠቃላይ ከተመራጭነት አኳያ ተመረጠች ባለሀብቶች ጋር የምናገኘው ነው። የመጀመሪያው ጉዳይ እዚህ ደብረ ከተማ ላይ እንደሚታወቀው በጣም ብዙ ብሔር ብሔረሰብ የሚኖርበት ከተማ፣ ሁሉም ማህበረሰብ አንድ ላይ ተቃቅፎ የሚኖርበት ነው። ምንም አይነት የብሔር የሃይማኖት ልዩነት የሌለበት ማህበረሰብ በመሆኑ ለሰላም የሚሰጠው ዋጋ በጣም የላቀ መሆኑን ብዙ ጊዜ ባለሀብቶቻችን ባገኙ ጥናት በተደጋጋሚ ይነግሩናል ማለት ነው። ሰላም ሲባል ደግሞ በተለይ በሁሉም ዘርፍ በወጣቱም፣ በማህበረሰቡም፣ በአርሶ አደሩም ማንኛውም ኢንቨስትመንት ሲመጣ ሁሉም አካል ሲጠየቅ እዚህ አካባቢ ላይ አንድም ፋብሪካ ምንም አይነት ችግር እንዳይደርስበት ኃላፊነት መውሰድ እንደሚችል በሚያገኙት ዳሰሳ ጥናት መሰረት ተመራጭ አድርገዋል። ስለዚህ የእኛ ማህበረሰብ የነገይቱን ኢትዮጵያን በማሰብ፣ የነገይቷን ደብረ ብርሃንን የበለጠ እንድታብብ በማሰብ አንድም ጠጠር እንዳይወረወር ኢንቨስትመንቱን እንዳይኑ ብሌን ስለሚያዩ ነው። እንደሚታወቀው የመንግስት አሰራር ፖሊሲና አዋጅ ዋና ወሳኝ ነገር ነው ኢንዱስትሪን ለማስፋፋት። ግን ለእኛ በተለየ መንገድ የሚያደርገው እሱ አይደለም፣ ሰላማችን ነውና ስለዚህ የማህበረሰብ በዚህ አጋጣሚ ከተማችን ላይ ላለው ኢንቨስትመንት መምጣት የላቀ ፋይዳ ስላለው፣ ከመንግስት አመራሩም በላይ የማህበረሰቡ ጨዋነት ስለሆነ ያመጣው ትልቅ ክብርና ምስጋና አለን በተቋም ስም ማለት ነው። ይሄ ተመራጭ ያደርገዋል። ሁለተኛው ጉዳይ ተመራጭ የሚያደርገው አገልግሎት አሰጣጥ ነው። ከተማችን ላይ ሲመጣ በተገቢው መንገድ ተቀብሎ በትህትና ከአመራር እስከ ባለሙያ ያለው የመስተንግዶ አቀባበል በጣም የተሻለ ነው። ከተማችን ላይ የሚመጣው ሀብት ነው እየመጣ ያለው።
ዶላር ነው እየመጣ ያለው። ስለዚህ ይህንን የሚመጣን ሀብት በጣም ማህበረሰባችንን ሊጠቅም የሚችል፣ በማህበረሰቡ ጨዋነት፣ በማህበረሰቡ አስተዋይነት የመጣ ሀብትን ደግሞ በተገቢ መንገድ አለምንም ቢሮክራሲ ማስተናገድ ትልቅ ኃላፊነት መውሰድ ስለሆነ ሁሉም አካላት በዚህ ረገድ፣ ስለዚህ ለኢንዱስትሪና ኢንቨስትመንት ለከተማ አስተዳደሩም የኢንዱስትሪ ስራዎች ካሉ ቅዳሜና እሁድ ቢሮአችን ክፍት ነው የሚሆነው። ስለዚህ ሁሉም ባለሀብት በሚመቸው ጊዜ መጥቶ ማሟላት ያለበትን አስፈላጊ መስፈርቶች ቀድመን እንዲያሟላ አድርገን በአንድ ቀን የኢንቨስትመንት ፈቃድ license አውጥቶ የሚሄድበት ሁኔታዎች እንዳሉ ማየት ይቻላል። ስለዚህ በዚህ ረገድ ባለሀብቱን በቀልቡን በመሳብ እሱም በተገቢ መንገድ በማስተናገዳችን ተጨማሪ ሌላ ባለሀብት እኛ እንደ ከተማ አስተዳደር ምንሰራው እንዳለ ሆኖ ግን ደግሞ ባለሀብቱ በራሱ የራሱን ጓደኛ የተሻለ መስተንግዶ አለ ብሎ ይዞ የሚመጣበት ሁኔታዎች አሉ ማለት ነው። ስለዚህ እነዚህ እንደ መልካም አጋጣሚ የሚቆጠሩ ናቸው። ብዙ ከተሞች ላይ ብዙ አይነት ችግሮች እንዳሉባቸው፣ በተለይ ደግሞ ማሽን ተክለው እየሰሩ ያሉ ነባር ኢንዱስትሪ ያላቸው ጭምር ሁሉ ሳይቀር ከሀገራችን ከተሞች ወደዚህ እየመጡ ያሉበት ሁኔታዎች አሉ ማለት ነው። ስለዚህ ይሄ መልካም ነው ብለን እናስባለን። ይሄ ማህበረሰባችን ኢንዱስትሪ በምንም መንገድ መንግስት ብቻ ሳይሆን በተለይ ማህበረሰብን ተኮር ያደረገ መሆንም ስላለበት ከአሁኑ ደግሞ የተሰሩ ስራዎችን ወጣቱን የነገውን ተስፋ እያሳየ ነው። የሚሰሩ ኢንዱስትሪዎች ስራ እድል መፍጠር እንደሚችሉ በተግባር እያሳየ ናቸው። የምንሄድበት ሁኔታ ስላለ እንደ ትልቅ አማራጭ የምንወስድበት ሁኔታ ነው ያለው። ሌላው ሶስተኛው መልካም ነገር የምንለው በተለይ እዚህ አካባቢ ላይ ከቀጣይ አኳያ የመሰረተ ልማት አቅርቦት አንጻር በጣም የተሻለ ነገር ስላለ ነው። እንደሚታወቀው በብዙ አካባቢ ላይ በአራቱም ማዕዘን ይቻላል የመንገድ አቅርቦት እየተከፈተ ያለበት ሁኔታዎች አሉ። ከደብረ ብርሃን አንኮበር፣ ከአንኮበር አዋሽ እየተሰሩ ያሉ፣ በተለይ ለጅቡቲ ለወደብ ቅርብ የሆነ መንገድ እየተሰራ ያለበት ሁኔታዎች አሉ። በዚህ ደግሞ በተለይ በጅሩ መስመር መልከጡሪ፣ በአለም ከተማ ድረስ የሚሰሩት መንገዶች እንደ መልካም አጋጣሚ ናቸው ብሎ ማንሳት ይቻላል። ከቀጣይ አኳያም ደግሞ በተለይ ከዚህ ከአሰብ ጋር ተያይዞ ያሉ መንገዶች መከፈታቸው እንደ መልካም ነገር የሚወሰዱ ናቸው። ምክንያቱም አንዱ ትልቁ ዋናው ጉዳይ መሰረተ ልማት ነው። ከመንገድ አኳያ ይሄ ነው። ሁለተኛው ጉዳይ ደግሞ በተለይ ከመብራት አኳያ ከተማችን ላይ እንደሚታወቀው ከ320 ሜጋዋት በላይ የሚያመነጭ substation አለ። እሱ በቀላሉ መኖሩ እዚህ ላሉ ኢንዱስትሪዎች ደግሞ ትስስር እንዲፈጠር፣ በመብራት ምክንያት የቆሙ ኢንዱስትሪዎች ነበሩ። አሁን እሱን ችግር ለመፍታት ከ9 ሚሊዮን ብር በላይ ክልሉ መንግስት በጀት መድቦ line በመዘርጋት የ92 ፋብሪካዎች ችግር ሊፈታ የሚችልበት እድል አለ ማለት ነው። ስለዚህ ከቀጣይ አኳያም ከነዚህ ከመሰረተ ልማት አቅርቦት አንጻር አብዛኞቹ የተሻለ ነገር ስላለ፣ ኢንዱስትሪ ደግሞ በባህሪው መሰረተ ልማት ወሳኝ ነገር ስለሆነ እንደ መልካም ነገር እንወስደዋለን። በተለይ እዚህ አካባቢ የሚመጡ ኢንዱስትሪዎች በተቻለ መጠን ተመጋጋቢነት ያላቸው እንዲሆኑ ለማድረግ ጥረት የምናደርግበት ሁኔታ እየለየን ነው የምንሰራው ማለት ነው። እንግዲህ ከተማችን ላይ አሁን ባለበት ሁኔታ ከቅርበቷም አኳያ በጣም ብዙ ኢንዱስትሪዎች ይመጣሉ። እነዛን ኢንዱስትሪዎች በምንቀበልበት ልክ ነገ ደግሞ አካባቢው ላይ የተሻለ ኢንዱስትሪ በጥቅሙ ልክ ጉዳት ሊመጣ ስለሚችል ብክለት የሌላቸው፣ በተለይ እርስ በርሳቸው ተመጋጋቢ የሆኑ ኢንዱስትሪዎች እንዲመጡ ማድረግ አለብን በሚል አካባቢያችን ላይ ያለ አጠቃላይ ሀብት ምንድን ነው የሚለውን ነገር ከብርሃን ዩኒቨርሲቲ ጋር ጥናት በማድረግ ያንን ያጠናነውን ደግሞ ለባለሀብቱ invite በማድረግ ከእነሱ ጋር በመነጋገር በተለይ እዚህ የሚከፈተው ኢንዱስትሪ ጥሬ ዕቃ ከውጭ የሚያመጣውን ሳይሆን ማድረግ ያለበት፣ እዚህ የሚከፈተው ኢንዱስትሪ እዚህ አካባቢ ያለውን የአርሶ አደሩን የሚያመርተውን በጥሬ ዕቃነት ሊጠቀም ይችል መሆን አለበት በሚል እየሰራ ነው። ለምሳሌ እዚህ አካባቢ እንደሚታወቀው የቢራ ፋብሪካዎች አሉ። ስለዚህ ለቢራ ፋብሪካዎቹ የሚሆን ደግሞ በተለይ የቢራ ገብስ አርሶ አደሩ ያመርታል። ስለዚህ በቀላሉ ትስስር መፍጠር የሚችልበት ሁኔታ ነው ያለው ማለት ነው። በተመሳሳይ ብቅል ፋብሪካ አለ። ብቅል ፋብሪካ በግብአትነት ለቢራ ፋብሪካዎቹ ዋና ነገር ነው ማለት ነው። በተመሳሳይ ደግሞ በተለይ ለዚህ ደግሞ ጠርሙስ ያስፈልጋል። የጠርሙስ ፋብሪካ ለቢራዎቹ በቀላሉ እዚህ የጁኒፐር ፋብሪካ እንዲከፈት የተደረገበት ሁኔታዎች አሉ። እሱም ብቻ አይደለም፣ ለጠርሙሱ የሚያስፈልጉ ግብአቶች ደግሞ በቀላሉ እዚሁ አካባቢ የሚገኙ ጥሬ ዕቃ እንደ silica sand ከ80% በላይ የሚገኘው ጥሬ ዕቃ እሱ ነው። እዚህ ዓለም ከተማ የሚገኝበት ሁኔታዎች አሉ ማለት ነው። ስለዚህ ማንኛውም ኢንዱስትሪ ምርት በሚያመርትበት ሰዓት ጥሬ ዕቃ እስከሚያመጣ ድረስ ለ2 3 ቀን ፋብሪካዎቹ ጾም ማደር ስለሌለባቸው የአካባቢ ጥሬ ዕቃ የሚጠቀሙ ከሆነ ግን 24 ሰዓት ሰርተው ለአካባቢው ማህበረሰብ የኢንዱስትሪ ምርቶች በቀላሉ ማቅረብ የሚችልበት እድልም አለ። በተመሳሳይ ደግሞ የአካባቢ ጥሬ ግብአትነትን መጠቀም የሚችልበት እድል አለ ማለት ነው። ስለዚህ ይሄ በዚህ መንገድ እየተሰራ ያለበት ሁኔታዎች አሉ። ከዛ ውጪ እዚህ አካባቢ ላይ እንደሚታወቀው በጣም ብዙ የሰው ኃይል፣ የተማረ የሰው ኃይል አለ። ኮሌጆች፣ ዩኒቨርሲቲዎች በየአመቱ ብዙ የሰው ኃይል ያፈራሉ። ስለዚህ እነዚህ የሰው ኃይል ደግሞ አካባቢው ላይ ኢንዱስትሪውን ተኮር ያደረገ የሰው ኃይል ማፍራት ላይ መስራት እንዳለብን ታሳቢ አድርገን፣ ግን ደግሞ ማንኛውም ኢንዱስትሪ የሰው ኃይል ይፈልጋል። ኢንዱስትሪው ምርት ጀምሮ በሰው ኃይል ምክንያት መቆም ስለሌለበት በዛ ልክ እየተሰራ ያለበት ሁኔታዎች አሉ ማለት ነው። ሰፊ የሰው ኃይል በማቅረብም ረገድ የተሻለ ነገር እንዳለ ማንሳት ይቻላል። ደግሞ በተለይ ቅንጅታዊ አሰራሮች በጣም የተሻለ መሆኑ ነው። ኢንቨስትመንት በኢንቨስትመንት ተቋም ብቻ ሊሳካ አይችልም በምንም መንገድ። ስለዚህ ፕሮጀክት ከተመለመለ በኋላ መሬት በተገቢው መንገድ ማግኘት መቻል አለበት። መሬት ካገኘ በኋላ ደግሞ በተለይ የግንባታ ፈቃድ በተገቢ መንገድ የሚሰጥ ተቋም አለ። እሱም ብቻ አይደለም፣ ለእሱ የሚያስፈልጉ መሰረተ ልማቶች አሉ። እነዚህን ታሳቢ ያደረገ የ environmental impact assessment ም ያስፈልጋል። እነዚህ ሴክተሮች በሙሉ በቅንጅት አንድ አይነት አስተሳሰብ ኖሮ በተገቢ መንገድ ለመምራት ጥረት የሚደረግበት ነገር ስላለ አሁን ባለበት ሁኔታ ላይ ከተማችን ከማንኛውም አካባቢ በተሻለ መንገድ የኢንዱስትሪ ማዕከል፣ በተለይ በክልላችን የኢንዱስትሪ ከተማ ለማድረግ የክልሉ መንግስት በልዩ ትኩረት፣ የዞኑ መንግስት በልዩ ትኩረት በመስራቱ አሁን ባለበት ሁኔታ ላይ ደብረ ብርሃን ሁሉንም የውጭ ሀገር ባለሀብቶችና የሀገር ውስጥ ባለሀብቶች እንዲሁም ደግሞ የጥቃቅን አነስተኛ ኢንተርፕራይዞች የምታስተናግድ ከተማ ሆናለች ማለት ነው። ስለዚህ ይህንን ስም በተገቢው መንገድ በመያዝ ምንም አይነት ችግር ሳይፈጠር ቀጣይ የከተማችን ኢንቨስትመንትና ኢንዱስትሪ የበለጠ ከዚህ ባሻገር በተለይ ከአፍሪካ ካሉ ሀገሮችም የተሻለ ኢንቨስትመንት ከተማ ለማድረግ ደረጃ አስቀምጠን እየሰራን ያለንበት ሁኔታዎች አሉ።